ሰላም ውድ ቤተሰቦች፣ እንግዲህ አብርሽና ሩታ ተማለዋል ማለት ነው። እንግዲህ ዳኒ እንኳን ደስ ያለህ ብለናል። እንደዚህ ሰርጋቸውን እየጠበቅን እኛ አንተ እንደዚህ አበጣብጣሃቸው እንደዚህ እሷንም አውጥቶ በጨለማ እስከመሄድ ድረስ አብርሽ ግን ትዕግስት ቢኖርህ በጣም ጥሩ ነው የምንለው። ማለት እሷን መረዳት አለብህ። ከዚህ ጋር እሷ ደውላ አይደለም እንትን ያለችው፣ መጀመሪያ የእሱን ቪዲዮ አይተህ ነው እንደዚህ እንትን ማለት ያለብህ። እንዴት እንደመጣ ሁሉ ቪዲዮውን ተመልክተህ ነው መረዳት ያለብህ። ከዚህ ጋር በጣም አምባገነኖች ወንዶች አምባገነን መሆናቸውን እዚህ ጋር በአብርሽ መመልከት ነው።
ሶፋ ላይ አስቀምጠሽው ቤት ራሱ እንዴት ታስገቢዋለሽ?
ምናምን እዚህ
ለምን አስገባሽው ንገረኛ።
እንዴት ተጋፍቶ የገባው ወንድ ልጅ ነው። እኔ ከእሱ ጋር መጣላት አልችልም። በቃ
የፈለገ ቢሆን በቃ ማለት ትችይ ነበር።
ብዬዋለሁ። በምችለው አቅም በቃ በምንም አይነት ነገር ላስረዳው ሞክሬያለሁ። ካልፈለገስ እሱ መረዳት
ለምን በቃ ወደ ቤትሽ ነው አይደለ? አንቺ ቤትሽን ማስከበር ትችይ ነበር። ከፈለግሽ መጮህም ትችይ ነበረ። ማንም ወንድ ዝም ብሎ ቤትሽ ገብቶ አስቀምጠሽ ሶፋ ላይ ትጠብቂኛለሽ?
ለማጣላት ይሁን ለምንም ይሁን ብዙ ነገር አወራ።
አበባ ይዞልሽ መጣ ጭራሽ።
እኔ ሳሌና አላልኩትም።
እንግዲህ ይህን ሁሉ አንተ ግን ትዕግስት ማጣትህ ዋጋ ያስከፍልሃል ማለት ነው።
አንተ ሲጀመር መስማት
እና በጣም ነው እንጃ በጣም ነው ያስጠላችሁ ማለት ነው። በጣም ነው ሩታ ያሳዘነች። አንተና ዳኒ ግን በጣም እግዚአብሔር ይፍረድባችሁ እናንተ እና በጣም እንትን ትላላችሁ፣ ታስጠላላችሁ ማለት ነው። ይህ ሁሉ እየለመነህ እንትና ራሱ አንተ በቃ አምባገነን ወንዶች ስትባሉ እኮ ለነገሩ ወንዶችን እኮ አንድ ላይ አስሮ ነበረ እንትን ውስጥ መክተት። እና በጣም ነው እንትን የምትለው፣ መረዳት ነበረብህ፣ እሷን መረዳት መስማት ነበረብህ። እኔ ትናንትናም ለነገሩ እኔ እንትን ብያለሁኝ፣ እሱም ቢቢላት እንኳን የሆነ ነገር መጥራት ነበረባት ቁጭ ሲል ቤቷ ምናምን። እና እዚህ ጋር ድራማም ሆነ ምንም ሆነ የምትሰሩት ማለት ነው። እዚህ ጋር በጣም የሚያስጠላ ነገር ነው እንትን እያላችሁ ያላችሁት ማለት ነው። እና በጨለማ እንደዚህ አስወጥተህ እንትን ማለት የለብህም። አንተን ብላ እስከመጣች ድረስ አንተን ብላ ቤተሰቦቿን አንተን ብላ ነው የመጣችው እንጂ ምንም ጎሎባት አይመስለኝም። ስለዚህ እንዲሁ አንዳንዴ ንገሩ ትላላችሁ ወንዶች፣ እና እንደዚህ አንተ አምባገነን ሆነህ አንተ ባለቤት ሆነህ እሷን አስወጥተህ ባዶ ባዶ እንትን ባዶ ቦታ ላይ መልቀቅ በጣም ነው የሚያስጠላው ማለት ነው። እና እንግዲህ ማን ነበር ስሙ? እሱም እንግዲህ ታግሎ ወይም ያው የሆነ ቦታ ሊያሳደራት ይችላል። በትሉ እሷ በደረጃው ስትሄድ እሱ በትል ቀድሟታል። እንግዲህ ግን በጣም ነው የምታስጠሉት ማለት ነው። እንደዚህ አይነት ነገር ቢቀርባችሁ ማለት ነው። ፍራንክም ተሆነ እንደዚህ አይነት ባሰሩ አሪፍ አሪፍ ትሰራላችሁ። እና ዳኒ ደግሞ ደስ ይበልህ እንደዚህ አበጣብጠህ አበጣብጠህ ማለት ነው። የሰው ህይወት መበጥበጥ በጠብጠዋለሁ እንዳልክ ይኸው በጠበጥክ ማለት ነው። የሰው ህይወት መበጥበጥ እውነተኛ ተሆነ በጣም ነው የሚያስጠላው ማለት ነው። የሰው ህይወት የሰው ትዳር መበጥበጥ ጥሩ አይደለም። የራሱን ኑሮ እያስተካከሉ እኔ እንደው ዳኒ እውነቱን ነው ብዬ በምንም ታምር ልጠራጠርም ልጠረጥርም አልችልም። ቻናል አሳድጋለሁ ብላችሁ እንደዚህ አይነት እንትን ባትሉ ጥሩ ነው ብዬ ነው የማስበው ማለት ነው። እና በጣም ነው የሚደብረው ማለት ነው። በጣም እንደዚህ አይነት ነገር እንግዲህ አሁን እህቷም ወጥታ አልሰራችም እስካሁን ድረስ። እኔ ግን እንትን ነው ብዬ ነው ድራማ እየሰሩ ተመካክረው ነው የሚመስለኝ። እና መቼም ቪዲዮ አስቀምጣችሁ ሁሉ እንትን ሲል እንትን አትሉም ማለት ነው። ወይም የሆነ እንትን ብላችሁ ወይም ድራማችሁን ነው የምትሰሩት እንጂ ያንቺም የእሱም ያንቺም ቤተሰቦች ይነሱ ነበር ማለት ነው። እና እንግዲህ ሰሞኑ ሀይሚም ጠፍታለች፣ ምን እንደሆነች አናውቅም። በቀደም ስታለቅስ ነበረ። ጓደኞቼም ጥለውኝ ጠፋች እያለች እና በጣም ነው የሚደብረው። በጣም ነው እኔ ራሱ በጣም ነው የደበረኝ ማለት ነው። እንደዚህ አይነት ነገር ማለት ነው። አብርሽ የሆነ ነገር ታጋሽ መሆን አለብህ። እሷን መስማት አለብህ። እሷ ነች ሚስትህ፣ እሷ ነች ትዳርህ።
እንደዚህ ብሎ አይደለም እኮ ትዳር ብዙ ነገሮች ያሳልፎ ነው እንጂ። አንተ እኮ በቃ የኔ ነው የኔ ይበልጣል እንዴ! እኛ ሴቶች መብት የለንም እንዴ? አንተ አሁን ሌላ ሰው እኮ ጋር እኮ ኑሮ የድሮ ህይወቴ ነው ብለህ ምናምን ታስረዳለህ። በቃ እንትን ትለዋለህ። አንተ እኮ አሁን ያረከው እኔን ማን ደፍሮ ቤቴን ማናሳየቷት እሷ እየገተተች ያመጣችው እንዴ? ራሱ እንትን እያለ መጥቶ ነው እንጂ በደህና ቀን ቤታቸውን ታሳዩና ቤቴን ማናሳያለሽ፣ ቤቴን ማናሳየ እንዴ? እሷ እኮ ምንም ነገር እዚህ ጋር ያረገችው ነገር የለም። ራሱ ነው አበባ ያመጣላት። አበባውን ደግሞ ይዞላት መጣ። ታዲያ ምን ታርገው? ሶፋ ላይ ቁጭ ብሎ ምን ብል ለመነችው ለመነችው፣ ምን ታድርገው? እሱ ነው ጥፋተኛ። የሰው ቤት ክዶ እንደዛ መንፈላሰስም መቀመጥም የለበትም። ዳኒ በጣም ነው በጣም ነው የሚያስጠላውም በጣም ነው የሚደብረው ማለት ነው። እኔ ብቻ ነኝ አምባገነን፣ እኔ ብቻ ነኝ ሰው። የንቀቱ ንቀት ደግሞ በቃ በሰው ቤት ገብቶ እንደዛ መሆኑ በጣም ነው የሚደብረው። ግን እኔ ሩታዬ ጥፋተኛ ነች ብዬ በምንም ነገር እንትን ልላት አልችልም ማለት ነው። ይሄ ያለፈ ታሪክ ነው። ለሁላችሁም ትምህርት ራሱ ትምህርት ይሆናል ብትሉ ምንም ትምህርቱ ሊያስተምረንም አይችልም። በጣም የሚደብርና የሚዘገነን እንትን ነው። ምንም ይሄ ያስተምረናልም እንትን ሊለናልም ብዬ እኔ ምንም እንትን የምለው ነገር የለም። በጣም የሚያስጠላና በጣም የሚዘገነን እንትን ላይ ሰራችሁ ማለት ነው። እና ለትምህርት ብለን ነው ብላችሁ በኋላ እንትን ብትሉን ይሄ የሚያስተምር ነገር ምንም የለውም። አስተማሪም አይደለም፣ አስተማሪም አይደለም። አስተማሪ ተሆነ አስተማሪ ሆኖ እንትል ቢል ኖሮ አንተ ትዕግስተኛና የሆነ እንትል ብለህ ልትረዳት ትሞክር ነበር። አንተ ግን ምንም ነገር ያልካትና የተረዳሃን ነገር የለም። እንደውም በቃ እሷን የማመናጨቅና ገና ብዙ ታሪክ አለሽ አላምንሽም ምናምን ሳታምናት ነው እንዴ አንድ አመት ተምናምን የተቀመጣችሁት? ተማምናችሁ መስሎኝ ነው። እና ትክክል አይደለም። እኔ ነኝ አምባገነን፣ እኔ ነኝ የምበልጠው፣ ሁላችሁም ወንዶች እኔ ነኝ እኔ ነኝ አላችሁ። እሳ እንዴ እኔ ነኝ የምበልጠው፣ እኔ ነኝ የምበልጠው። ምንድን ነው ነገሩ? ኧረ በስመ አብ ወይ ዘንድሮ ብሏል እንትና ኤፍሬም ታምሩ። የዘንድሮ እንትን ደግሞ እየባሰ እኮ ነው። እና አምባገነናችሁን አታብዙት። አምባገነናችሁን ቀነስ እያረጋችሁ ማለት ነው። ቀነስ እያረጋችሁ ወንዶች ወንዶች፣ ኧረ ተመከሩ። እኛ ነን የበላይ እኮ አላችሁ። እኛን ማነክቶን እኛ ነን በቃ ጉድላችሁ እኮ በራስ በአናታችን ላይ ወጣ። እኛ ምን እናደርጋችሁ ዛዳ? ኧረ አናታችሁ ይፍረስ ወንዶች። እኔ ብቻ ነኝ የማውቀው ብላችሁ ቁጭ ያላችሁ እኮ እኔ ብቻ ነኝ፣ እኔ ብቻ ነኝ ያለሁት፣ እኔ ብቻ ነኝ፣ እኔ ብቻ ነኝ። በቃ ሴት ሁልጊዜ ወደታች፣ ሴቶችን ሁልጊዜ ወደታች ትላላችሁ። እኛ ሴቶች ደግሞ ወደታች ሆነን አንቀርም ተንግዲህ በኋላ ማለት ነው። ሴቶች ተነሱባቸው ወንዶችን። እንዴ አምባገነን እኮ ሆኑ። እኔን ማነክቶኝ፣ እኔን ማነክቶኝ። እኛ ስንት እንትን እያስጨንቀን እንዴ። ዳኒ ግን ይኸው የሰው ህይወት በጥብጠህ ቁጭ አልክ። ህይወቷን በጠበጥከው ማለት ነው። ደህና እንትን ሊጋቡ ነው እየተባለ ሲደነቅ ሲደነቅ የነበረ እንደዚህ የተወላለት ፍቅር እንግዲህ ያው እንደምትመለከቱት ነው። አንዱ መቶ መሰናከል ይሆንበታል። መሰናከል መሰናከል የመሰናከሉ ብዛትና እንግዲህ አብርሽ ሩታን ይቅርታ ጠይቀህ ብትታረቅና ጥፋትህን አምነህ ሩታን ይቅርታ መጠየቅ አለብህ ብዬ ነው እኔ የምለው ማለት ነው። እና አታጋኑት እንዴ ቃል አጋኑ አረጋችሁት እኮ አሳበዳችሁ ሰው ብር እኮ አሳበዳችሁ። ይሄ ዶላር አሳብዶ አሳብዶ ገደል ሊሰዳችሁ ነው። እና እንግዲህ ቻው ቻው ብለናል። ሁላችሁም ቪዲዮን ተወደዳችሁ share like እያረጋችሁ ፍትህ ለሩታዬ እያላችሁ ኧረ ዳኒ አበዛኸው አበዛኸው፣ ዳኒማ አብዝተኸዋል።